በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቃና ዘገሊላ። ቃና ዘገሊላ ማለት ምን ማለት ነው? ቃና ዘገሊላ በቀጥተኛ ትርጉሙ ስንመለከት የገሊላው ቃና ማለት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን አስተምሮ በጥምቀት በዓል ማግስት ጥር 12 ቀን የቃና ዘገሊላ በዓል ይከበራል። ይህም በዓል ከጌታ ጥምቀት በዓል ጋር ተያይዞ በድምቀት ይከበራል። በመጽሐፍ ቅዱስም ድሮም ያለ ባህል ነውና ቃና ዘገሊላ የሚለውን ስያሜ ያገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ የገሊላ አገር ክፍል በሚሆነው ቃና በተባለችበት ቦታ በተፈጸመው ታምር መነሻ ነው። የቃና ዘገሊላ ጥንት ነገር ወይም ታሪክ የተፈጸመው የካቲት 23 ቀን ነው። ነገር ግን አባቶቻችን የውሃ ባህልን ከውሃ ባህል ጋር ለማክበር ብለው የየካቲትን ባህል ወደ ጥር 12 አምጥተውታል። ይህም ውሃ ወደ ወይን የተለወጠበት ባህልን ከጌታ ጥምቀት ባህል ጋር ስለሚያስተሳስር በመሆኑ የቃና ዘገሊላ ባህል ጥር 12 ቀን ይከበራል። በቃና ዘገሊላ ምን ተፈጸመ? ጌታችን መድኃኒታችን ኢየሱስ ክርስቶስ የገሊላ ክፍል በመሆኑ በቃና በተደረገው ሰርግ ላይ ከእናቱ ከድንግል ማርያም ጋር ተገኝቶ ነበረ። ቅዱስ ዮሐንስም እንደጻፈልን በዮሐንስ 2:1 ላይ እመቤታችን ለሰርገኞቹ ዘመድ ነበረችና ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር በሰርጉ ቤት ታድማ ነበረ። እናትን ጠርቶ ልጅን መተው ስርዓት ስላልሆነ፣ በተጨማሪ ደግሞ መምህርን ጠርቶ ደቀ መዛሙርቱን መተው ስርዓት ስላልሆነ ሁሉም በተሰበሰቡበት የሰርጉ ስነ ስርዓት በሰመረ በአማረ ሁኔታ እየተከናወነ ሳለ ድንገት የወይን ጠጅ አለቀባቸው። አስተናባሪዎቹም በጣም ተጨነቁ፣ ተጠበቡ። በዚህ ጊዜ የችግር ደራሽ የሐዘን ጊዜ አጽናኝ የሆነች የአምላክ እናት ድንግል ማርያም ቅዱስ ገብርኤል እንደተናገረላት በጸጋ የተሞላች ናትና ማንም ሳይነግራት የልቦናቸውን ጭንቀት አይታ ጎዶላቸውን ተመልክታ ወደ ልጇ ወደ ጌታችን ኢየሱስ ክርስቶስ ሄዳ ዞር ብላ ልጄ የወይን ጠጅ እኮ አልቆባቸዋል አለችው። እርሱም መለስ ብሎ አንቺ ሴት ከአንቺ ጋራ ምን አለኝ፣ ጊዜ ገና አልደረሰም አላት። እመቤታችንም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። ጌታም በቦታው የነበሩትን 6 ጋኖችን ውሃ ሞልቶ እንዲያመጡለት አዘዛቸው። ውሃውንም ወደ ወይን ለወጠው። ለአሳዳሪውም እንዲሰጡ አዘዘው። አሳዳሪውም ወደ ወይን የተለወጠውን ውሃ በቀመሰበት ጊዜ አደነቀ። ከወዴት እንደመጣ ስላላወቁ ሙሽራውና ሰው ሁሉ አስቀድሞ መልካሙን ጠጅ ሳይሰጠን አሁን ግን የወይን ጠጁን ለምን ይሰጠናል? መልካሙን ለምን አስቀመጠው? ከሰከርን በኋላ መልካሙን ጠጅ ያወጣና ይሰጠናል እያሉ መነጋገር ጀመሩ። ወይኑ ግን በሰው እጅ ያልተሰራ በሰማያዊው አባት የተዘጋጀ ስለነበረ ጣፋጭና ልብን የሚያስደስት ነበረ። አንቺ ሴት ከአንቺ ጋራ ምን አለኝ? ይህ የጌታችን ንግግር ብዙዎቹ በዘመናችን ሲሳሳቱበት ይታያል። ክብር ይግባውና አምላካችን ይህንን የተናገረው እናቱን ሊያቀል ፈልጎ አይደለም። ስላልሆነም ከመጽሐፍ ቅዱስ አንጻር ይህንን አረፍተ ነገር ብንመለከተው በጣም ጠቃሚ ነው። በተናጠል ስንመለከተው አንቺ ሴት የሚለው ቃል የጾታ መጠሪያ ነው። በጾታ አክብሯ ሲጠራት ነው። በሌላ በኩል ደግሞ ዮሐን ከአዳም በተፈጠረችበት ጊዜ አዳም እንዲህ ሲል ተናግሮ ነበረ። ይቺ አጥንቴ ከአጥንቴ ናት፣ ስጋዬም ከስጋዬ ናትና እርሷ ከወንድ ተገኝታለች፣ ሴት ትባል። ዘፍጥረት 2:23። በመሆኑም ጌታ አንቺ ሴት ማለቱ ከስጋዋ ስጋዋን ከነፍሷ ነፍስ መንሳቱን ለማጠየቅ ነው። ከአንቺ ጋራ ምን አለኝ የሚለው አረፍተ ነገር የንቀት ስለሚመስል ብቻ የዳቦን መልክን ይዞ ድንጋይ ዳቦ ነው እንደሚባለው የንቀት ንግግር ነው ማለት አይገባም። ጌታም እንዲህ አለ፣ ውሃውን ወይን አድርገው ብትይኝ አላደርግም እልሽ ዘንድ ከአንቺ ጋራ ምን ጸብ አለኝ ለማለት ፈልጎ ነው። ንግግሩም በመጽሐፍ ቅዱስ በብዙ ቦታ ተጽፎ እንደምናገኘው በዕብራውያንም ዘንድ የተለመደ የአነጋገር ዘይቤ ነው። በመጽሐፈ ነገሥት 17:18 ላይም ያቺ ታላቋ ሴት ልጇ በሞተበት ጊዜ ኤልያስን በሐዘን በለቅሶ እንዲህ ብላው ነበረ። የእግዚአብሔር ሰው ሆይ ከአንተ ጋራ ምን አለኝ? ትወልጃለሽ ብለኸኝ የወለድኩት ልጅ ምን በድዬ ምንስ አስከፍቼው ሞተብኝ ስትል ነው እንጂ አባባሏ የንቀት ወይንም የማቃለል አይደለም። በጌርጌሴኖስም አንድ አጋንንት ያደረበት ሰው ወደ ጌታችን ቀርቦ የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ከአንተ ጋራ ምን አለኝ? እውነት ይህ ቃል የንቀት ይመስላልን? የልዑል እግዚአብሔር ልጅ ብሎ አምላክነቱን እየመሰከረ ሊያቀለው ይችላልን? አንቺ ሴት ከአንቺ ጋራስ ምን አለኝ የሚለውን የንቀት አለመሆኑን ከሁለቱ ጥቅሶች መረዳት ይቻላል። እመቤታችንና ጌታችን በንግግር አልተቃረኑም። ንግግራቸው የእናትና የልጅ የፍቅር ነበረ። አንቺ ሴት ከአንቺ ጋራ ምን አለኝ ካለ በኋላ እመቤታችን ዞር ብላ አገልጋዮቹን የሚላችሁን ሁሉ አድርጉ ነበረ ያለቻቸው። ጊዜ ገና አልደረሰም ማለቱም እግዚአብሔር ነገሮችን የሚያከናውንበት የራሱ ጊዜ አለው። በመሆኑም ይህ ታምርን የሚፈጽምበት ጊዜ አልደረሰም ሲል ነው። ጋኖቹ ውስጥም የቀሩት ወይን ስለነበሩ ባለው ላይም አበረከተ እንጂ ውሃውን ወደ ወይን አልለወጠውም እንዳይሉት ወይኑ ከጋኑ ተንጠፍጥፎ እስኪያልቅ ድረስ ጊዜ ገና አልደረሰም አለ። ይሁዳም ከሰርግ ቤት ወጣ ብሎ ነበርና ወደ ሰርግ ቤቱ እስኪመለስ ድረስ ጌታም ጊዜ ገና አልደረሰም አለ። ይሁዳ በቃና የተገለጠውን ምስጢር ለኔ ስላላሳየ ተከፍቼ ከታምራቱ ቢያጎሉብኝ ሸጥኩት እንዳይል ብሎ ነው። እውነተኛ የሕይወት ወይንም የሆነውን ደም የሚሰጥበት ጊዜ ገና ነው ሲል ነው። የድንግል ማርያም አማላጅነት በገሊላ ቃና ጌታችን መድኃኒታችን ኢየሱስ ክርስቶስ በሰርጉ ቤትም ሳለ የወይን ማለቁን ሁሉን ያውቅ ነበረ። ግን ፈጥኖ ተነስቶ አላደረገም። ነገር ግን የእናቱ የድንግል ማርያም አማላጅነት እንዲገለጽ ስለፈለገ ወይኑ ማለቁን እስክትነግረው ድረስም አንዳች ነገር አላደረገም። ነገር ግን የጭንቅ አማላጅ ድንግል ማርያምም ወይኑን ስላለቀባቸው ብላ አሳሰበች። እርሱም የእናቱን ልመና ተቀብሎ ታምራቱን ፈጸመ። እናታችን ቅድስት ድንግል ማርያምም ሳይነግሯት በልብ ያለውን የምታውቅ የምትመረምር እናት ናት። የሰርጉን አስተናባሪዎቹም ይህ ጎደለ ሳይሏት የልቦናቸውን ሐዘን ተመልክታ ከልጇ ከወዳጇ አማልዳለች። የጎደለውን ሁሉ አሟልታለች። የተጨነቁበትንም አርቃላቸዋለች። በችግራቸውም ደርሳላቸዋለች። ታዲያ ሳይነግሯት የልቦናቸውን አይታ ካማለደች ስሟን ጠርቶ ላመኑ እንዴት አብልጣ ታማልድ? እመቤታችን ቅድስት ድንግል ማርያም ታማልዳለች። ምልጃዋ በረከቷ በእኛ በኦርቶዶክስ ተዋሕዶ ልጆች ላይ ይደር፣ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከእኛና ከሕዝበ ክርስቲያን ጋር ይሁን ለዘላለሙ።